ናሆሜና መሩ ባላቸው ነገር ደስተኛ ሆነው እየኖሩ ነው። ባለን ነገር ደስተኛ ካልሆን የሰጠንን ብናቅ የጎደለን የለም ይባላል እና የናሆሜ እናት መሮን በጣም እየጠላቻትና እንዲለያዩ ትፈልጋለች። እሱ ግን ለእሷ የሚከፍለው መስዋዕት በጣም እንደሚወዳትና ፍቅር ማለት ይህን ያህል ዋጋ እንደሚያስከፍል ያሳያል ማለት ነው። ናሆሚ እናቱን እኔ መውለድ አልችልም ብሎ እንዲያሳምነው መሮ ምንም የምታውቀው ነገር የላትም። እሷን እየተንከባከበ የቤት ስራ እንዳትሰራ የህመምተኛ ስሜት እንዳይሰማት እያደረገ በሚሰራው ነገር ላይ የምን ያህል ለሴት ልጅ ክብር እንዳለው ነው የሚያሳየው። ይህ ድራማ ግን በነገራችን ላይ ቀላል አይደለም። ምክንያቱም አንዳንድ ሰዎች ራሳቸው ጤነኛ ሆነው የሰውን በሽተኝነት ለመናገር የሚጥሩት ነገር በጣም ነው የሚያሳፍረው እና እንዲሁም ህመምተኛና ታማሚ የሆኑ ሰዎች ምንም ህመምተኛ እንደሚሰማቸው ላለማድረግ ነበረ ጥሩ። ነገር ግን እኛ በተቃራኒ ነው የምናስበው። በቃ ያኔ ሰው ደካማ ነኝ ብሎ በደካማ ጎኑ ስንመጣበት ደካማ ነኝ ብሎ ቁጭ እንዲል ነው የሚፈልገው ማለት ነው። ለምሳሌ የተለያዩ ነገሮች በደካማ ጎናችሁ ይመጡባችኋል ማለት ነው። ደካማ ጎንነት ደግሞ ይህ አይደለም። ውድና የተከበራችሁ ተመልካቾቼ ይህ ነገር በጣም እኔ እንደምነግራችሁ እንደምናየው ከሆነ ብዙ አስተማሪ ነገር ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። ጽናት እዚህ ጋር ደግሞ በጣም ተነፋፍታ ነው የመጣችው። ዛሬ ደግሞ በቃ ሁለ ነገሯ ያስፈራራል ማለት ነው። አይ ጽናት፣ ያንቺ ነገር እኮ እንደው መቼ ሆን ደስታ የምታገኘው ማለት ነው። አሁን ሌላ ችግር ያላሰባችሁ ችግር ደግሞ ሊፈጠር ነው። ኪምሮን የኪራ ወንድም እንደሆነ የኪራ አባት ሊናገር ሊመጣ ነው። ኪምሮን እና ኪራ ወንድማማቾች መሆናቸውን እስከዛሬ አያውቁም። ሁለታቸው ኪራ ምንም የሚያውቀው ነገር የለም። ነገር ግን የኪራ አባት የሚመጣው ወንድማማቾች መሆናቸውን ሊያስተዋውቅና እንዲሁም ገንዘቡን እኩል ሊከፍላቸው መሆኑን ተረድቻለሁ ማለት ነው። ጨለሊቷና ጨበሪቷ ዛሬ ደግሞ ታሪካቸው በጣም ደስ ይላል። ምክንያቱም ምንድን ነው ስንል ጨለሊቷ ኪራ መዝናኛ ቦታ ሊወስደኝ ነው ስትላት እውነት መስሏን ነበር። ከዛም ደግሞ ለጽናት ምን ትላታለች? ይዘሻኔ ሐኪም ቤት ልንወስዳት ነው መርፌ ልናስወጋት። ወይ ጨለሊቷ እሷ ልትዝናና ነው ያለባችሁ ግፍ፣ በጣም ግፈኛ ናችሁ እያለች ፈገግ እያለች ትሸኛታለች። ዛሬማ ግቡዳ የሆነ ትልቅ ግቡዳ ነገር ነው የመጣባቸው። ሊና በጣም ደስተኛ ሆና ቤት ተዋጥታለች። እዚህ ጋር ደግሞ መኪና ሊገጫት ነበር። ወይ ጉድ! ኪራ በጣም ተናደደና አንቺ ደግሞ ለምን ትለቂያታለሽ የጨለለኝ መሆኗን እያወቅሽ። እዚህ ጋር ሊና ወይ ጨለሊቷማ በጣም ታሪክ አላት፣ ለተውሊድ የሚሆን ታሪክ ነው የምጽፈው ትላለች። እሷ የጻፈችውን ተደብቃ ታነባለች። ወይኔ እስኪ ሳመጣብኝ ቤቱን ልረትብም ትላለች። እዚህ ጋር መኪና ሊደፋት ነበረ መስመር እቆርጣለሁ ብላ ኪራም በጣም ተናደደ። ጽናትንም አንቺ ደግሞ እንዴት ልታሳብዱኝ ነው እንዲያ ይዣትም ምናምን ይላታል። ከዛ እየሳቁ ይሄዳሉ። በጽናት ሲጮባት በጣም ተናደደች። ራሷንም አሸነፈች ላለመሄድ እሱ ጋር ብዙ ነገር አደረገ። ነገር ግን አልቆረጠችም። ፍቅር ማለት እንዲህ ነው። ኪምሮን ከኪራ አባት ጋር በስልክ እያወራ ነው። የኪራ አባት የኪምሮንም አባቱ እንደሆነ መረጃውን ደርሰንበታል። እንደ የተለመደው ጨበሪቷ ከጀርባ ሁና እሱ የሚያወራውን እያዳመጠች ነው። እና ደግሞ ምላሷ መያዝ ስለማይችል ልጺ የሆነ ነገር ልነግርሽ ነበር ትላታለች። እዚህ ጋር አውርቶ ካቦቃ በኋላ ዘወር ሲል እሷ ቆማለች። አንቺ ይህን ተደብቆ ማዳመጥሽን አቁም ያላልኩሽም፣ ለነገሩ እኔ ብትሰሚም ችግር የለውም፣ በማይጠቅምሽ ነገር እየገባሽ ራስሽን የምትጎጂው ራስሽ ነሽ ይላታል። ከዛ ይህን ሲላትም ትደነግጣለች። ከዛ የኪራ አባት ሊመጣ ደወለ ለኪራ። ከዛም ደግሞ በድጋሚ ምላስ ይዛ እንደምትሄድ ለጽናት ትነግራታለች። እዚህ ጋር ቁጭ ብላ ሶፋ ላይ ሁለቱ ተገናኝተው ስለ ቤታቸው እያወሩ ነው። ወይ ጉድ! አሁንማ መገናኘት አቆምን ይባባላሉ። እዚህ ጋር ተመልከቱልኝ። ጽናት በጣም ተናዳለች። ምክንያቱም እስከ መቼ ነው ይህ ነገር የሚቆየው እያለች በጣም በቤቲ እየተናደደች ነው። መሩም ደግሞ ኧረ አንቺ እኮ ጥሩ ሰውና ታጋሽ ነሽ እያለች ታበረታታታለች። የምር ጥሩ ጓደኛ ሲኖራችሁ ጥሩ ነገር እንትማራላችሁ። የኪራ አባት ደውሎ ልመጣ ነው አለው። ከዛም ደነገጠ። እንዲህ ምን አስደነገጠ? እንዲመጣ አፈልግም እንዲህ አለው። አይ አባዬ እንደሱ ሳይሆን ደንግጬ ነው ይላል። ከዛም በኋላ አባትየው ይመጣሉ። ይመጡና ነገራቶችን ሁሉ ሊያስተካክሉ ነው። እሺ አባዬ ና ቶሎ በቃ ይለዋል። እንዲህ ምንድን ነው ማድረግ ያለብኝ? እኔማ በአባቴ ፊት አልዋረድ የሚችል ወደማደርገው አደርጋታለሁ ይላል። እዚህ ሲመጣ ሁለታቸው ይዋከባሉ። ከድስት የተቀመጠው ምግብ እየበላች ከዛም በኋላ አንቺ ምን እየሰራሽ ነው ስትል እየበላሁ ነው። እንዲህ የበላ ነው እንኳ ሳይረጋጋ ነው የምትበይው አንቺ የሚረበሽ ትላታለች። ከዛ ጨለሊት ልትመታን ነበር ጨበሪትን ባዛር ተወቻት። ከዛም ኪራ ያስፈራራታል። እዚህ ለሊና ምን ይላታል? ሊና አባዬ ሊመጣ ነው የሚሰራራውን ሰራሪ እንዲህ ያንተ አባት ነው እንዲህ የሚመጣው ትለዋለች። አዎ ይላታል። እዚህ ጋር ተቃቅፈው በቃ እሷ ማባረር አለብኝ ተባብሎ ተማከሩ። እሷም ደስ አላት። ከዚህ በኋላ እጇንና ልብሷን አንጠልጥለህ ልክ አንጥታ እሷ እንዲያጣለችብን አንተም ወስደህ እዛው ጣል ስትለው እምቢ ብሎ ነበረ። ምክንያቱም አማራጭ ስለሌለው ይሻላል። ሁላችሁም ቪዲዮን like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። የዛሬው ቪዲዮ በጣም ጥራት ላይኖረው ይችላል። ሁላችሁም like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉም በትህትና ጠይቃችኋለሁ። ያው ትንሽ ስላመመኝ የግድ ነው ቪዲዮ ምሰራላችሁ። ትንፋሽ የሚቆራረጣል፣ እየደከመኝ ነው። ሁላችሁም subscribe፣ like፣ share በማድረግ ቤተሰብ እየሆናችሁ ተቀላቀሉ ቤተሰቦች። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያርግልን፣ እንዲሁም ህዝቦቿን ሰላም ይበልልን ማለት ነው። ውድ ቤተሰቦቻችን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም ለእናንተ ይሁን፣ ሰላም ለሀገራችን ይሁን። ሁላችሁም subscribe በማድረግ share እየሆናችሁ ተቀላቀሉ። እምለውን ሁሉ እያስጠፋይብኝ ነው፣ በመሀል እየገባኝ በሽተኛ ዝም ሲሏቸው ራሱ እንኳን አያውቁም። ታናደኛለች። ወተት ለመስራት ወላሂ ከነጋ ጀምሮ ማለት ነው። ልጅ አስይዛቸው ልጅቷ የለችም፣ ሌላ ሀገር ነው የሄደችው። ግን ወተት አንድ ሰው ራሱ ወተት አይሰራላት። ምን ነኝ የምሰራላት? የሚገርማችሁ ነገር ማለት ነው። ደግሞ እኔን ለማስተማር የሚሞክሩን ነገር እሳ እነሱ አንሰራም እያሉ እኔን እንደዚህ አድርጊ እንደዚህ አድርጊ የሚሉት ነገር በጣም ነው የሚገርመው። ለማንኛውም ጥሩ ነው። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። እዚህ ጋር ቤታን እየሸኟት ነው እና የሁለታቸው ምግብ እየበሉ ነው። Subscribe አድርጉ። በቃ ሄድኩኝ። ብዙ ቪዲዮ ነበረ ማሳያችሁ፣ ነገር ግን በቃኝ መስራት አልቻልኩም። ቤተሰብ እየደከመኝ ነው አሁን ላይ እነዚህ ሰዎች ጋራ ምንም ነገር መስራት አልቻልኩም ማለት ነው። Subscribe አድርጉኝ ብቻ አበረታቱኝ።
ይህ ትምህርት ከተዘጋ ለእኛ ጣውንት ነው። የምር ይህን ትምህርት ይክፈትልን እያላችሁ ሁላችሁም ዱአ አድርጉ። እንዲህ ሁላችንም እኮ ወዲያ ገባን፣ ተረበሽን፣ ተበጣበጥን። የምሬን ነው የምላችሁ ቤተሰብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።